ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮ የምንመለከተው ስለ post pill ነው። Post pill መቼ ነው የሚወሰደው? Post pill መውሰድ የሌለባቸው እነማን ናቸው? Post pill የሚያመጣው የጎንዮሽ ጉዳት አለ። እሱ ምንድን ነው? የወር አበባን ቀድሞ እንዲመጣ ሊያደርግ ይችላል። የወር አበባ እንዲዘገይ ሊያደርግ ይችላል። ሌላኛው post pill በተወሰደ ከ1 ቀን እስከ 2 ቀን ባለው ደግሞ ደም መፍሰስ ሊከሰት ይችላል። እነዚህና ሌሎችንም ነገሮች እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ለብዙ ሰዎችም እንዲደርስ share አድርጉ። ወደ ዛሬው ርዕሰ ጉዳያችን እንምጣ። የዛሬው ርዕሰ ጉዳያችን post pill ነው። Post pill የሆርሞንነት ይዘት ያለው የወሊድ መቆጣጠሪያ ነው። ይህም የድንገተኛ የወሊድ መከላከያ ነው። የሚወሰደውም በ72 ሰዓት ውስጥ ነው። መቼ ነው የሚወሰደው የሚለውን ነገር እንመልከት። እሱም ጥንቃቄ የጎደለው የግብረ ስጋ ግንኙነት ከተደረገ በኋላ ይወሰዳል። የተለያዩ የወሊድ መቆጣጠሪያዎችን እየተጠቀማችሁ ያ የወሊድ መቆጣጠሪያ ባትጠቀሙ፣ ያንን የወሊድ መቆጣጠሪያ ብትረሱት ምንን መውሰድ አለባችሁ? ድንገተኛ የወሊድ መከላከያን መውሰድ መቻል አለባችሁ። አንድ ሴት ከተደፈረች ይህንን ድንገተኛ የወሊድ መከላከያ ወይም post pill ን መውሰድ መቻል አለባት፣ እርግዝና እንዳይከሰት። ኮንዶም ቢቀደድ፣ ኮንዶም ግንኙነት እያደረጋችሁ ቢወጣ ይህንን post pill መውሰድ አስፈላጊ ነው፣ እርግዝናን ለመከላከል ማለት ነው። Post pill በውስጡ የያዘው progestin የሚባል ሆርሞን ነው። ይህም ሆርሞን ከሴቷ progesterone ከሚባለው ሆርሞን ጋራ ተመሳሳይ ባህሪ ያለው ነው። የ post pill ውጤታማነትን እንመልከት። ውጤታማነቱ ጥንቃቄ ከጎደለው የግብረ ስጋ ግንኙነት በኋላ የተለያዩ ሆርሞንነት ባህሪ ያላቸውን ወይም የተለያዩ የወሊድ መቆጣጠሪያዎችን ረስታችሁ ከሆነ፣ ኮንዶም ተቀዶ ከነበረ በ72 ሰዓት ውስጥ post pill ን በመውሰድ እርግዝና መከላከል ይቻላል። Post pill ን በሰዓቱ መውሰድ እርግዝናን ለመከላከል ይረዳል። Post pill የአባላዘር በሽታን አይከላከልም፣ HIV ኤድስንም አይከላከልም ማለት ነው። Post pill ን መውሰድ የሌለባቸው እነማን ናቸው የሚሉትን እኒ post pill መውሰድ የሌለባቸው እርግዝና ያላቸው ሴቶች፣ ነፍሰ ጡር ነኝ ብላ የምትጠረጥር ሴት ምን መውሰድ የለባትም? Post pill መውሰድ የለባትም። ለ post pill አለርጂ ያለባቸው ሰዎች መውሰድ የለባቸውም። ምክንያቱ ያልታወቀ የማህፀን ደም መፍሰስ ካለ መውሰድ የለባትም። የጉበት ተግባር ከ normal ኡ በጣም ያነሰ ከሆነ አንድ ሴት መውሰድ መቻል የለባትም። ከ72 ሰዓት በላይ ጥንቃቄ የጎደለው የግብረ ስጋ ግንኙነት ከተደረገ በኋላ መውሰድ እርግዝና እንዲፈጠር ያረጋል። Side effect ኡ ምንድን ነው? Post pill ን በወሰዳችሁ ከ1 ከ2 ቀን በኋላ ደም መፍሰስ ሊከሰት ይችላል። የወር አበባችሁ ቀድሞ ወይም ዘግይቶ ሊመጣ ይችላል። ማቅለሽለሽ ይኖራል፣ ማስታወክ ይኖራል፣ መድከም ይኖራል። ሌላ ደግሞ የጡት ህመም ሊከሰት ይችላል ማለት ነው። ዛሬ ስለ post pill ተመልክተናል። Post pill መቼ ነው የምንወስደው፣ እነማን ናቸው የማይወስዱት፣ side effect ኡ ምንድን ነው የሚለውን ነገር ተመልክተናል። በአግባቡ post pill ን በመውሰድ እርግዝናን መከላከል ይቻላል። ከእርግዝና ጋር ተያይዞ የሚመጣውንም ሞት መቀነስ ይቻላል ማለት ነው። አሁንም እየበረከተ የመጣውን abortion ን ምን ማድረግ ይቻላል? መቀነስ ይቻላል። ለዛሬ የነበረኝ ፕሮግራም ይሄን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።